ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ የገበያ ግርግር ለሌባ ያመችን። አሜሪካ በኢትዮጵያችን ላይ በተለይ በአማራ ክልል ላይ እየሰራች መሆኗን አንድ ጥብቅ መረጃ አመላከተ። ወዲያ አጭሩ ኪም ጆንጉን ብራቮ ትራምፕ ሲሉ፣ አዛውንቱ ባይደን ቆሞ ቀር ነው ሲሉ ባይደን ላይ በስድብ ወርዶባቸው ተከስተዋል። ቭላድሚር ፑቲን የሂትለርን ጦር ድል በነሱበት ታሪካዊት ቀን ላይ አንዳች ድልን ለሩሳውያን ለማብሰር እየተጣደፉ መሆኑን መረጃዎች እያመላከቱ ነው። የሩሲያ ጦር እሳት ለብሶ እሳት ጎረሰ ማለት አሁን ነው ያስባለ ጥቃትንም በምስራቃዊ ዩክሬን በኩል ሰንዝሯል። በፈረንሳይ መንደር የፑቲን ወዳጅ በምርጫው ካሸነፎ ሁለተኛዋ ሩሲያ ተፈጠረች በሚልም አሜሪካ መሩ ኃይል የትም ፍጨው ማክሮንን አምጨው ሲል፣ ወዲያ ፑቲን ደግሞ ነዳጃቸውን ቅጭም አድርገው ማክሮንን በ11ኛው ሰዓት ጉድ በማድረግም ወዳጃቸው መሆናቸው የሚነገርላቸውን ለፔን በአሸናፊነት ለማምጣትም ሞስኮ ቁጭ ብለው ፓሪስ ኤፍል ታወርን እያመሱት ነው። የበረዶ ድብ በፈረንሳይ ነፍስ ውጪ ነፍስ ግቢ ምርጫው የፑቲን የሳይበር መንታፊ ቡድን ደግሞ በደቂቃዎች ውስጥ ነገር ዓለሙን እንዳይገለባብጠው የምዕራቡ ዓለም በጥፍሩ ቆሞ የምድር ጉድ የሆነባቸውን የበረዶውን ድብ ለመመከት እየተጋጋጡ ነው። ታዲያ አህያውን ፈርቶ ዳውላውን በሚል በኢትዮጵያችን ላይ ጉልበቷ የሚበረታው አሜሪካ ውሻ በቀደደው ጅብ የሚለውን ሀገራዊ ብሂል ጥንታዊ ሀገራት ስጋቴ ናቸው ባለችበት አዲሱ በትሯ ኢትዮጵያ፣ ሩሲያና ቻይና ቀንደኛ ተደብዳቢዎች መሆናቸውን ያስታወሰው ይኸው ጥብቅ መረጃ አሜሪካ ህወሓትን የሚገዳደረውን ኃይል እርስ በራሱ አፋጅታ ኤርትራንም የማይምር አደጋ ለመደቀንም እየሰራች መሆኑን የገለጸው ነጭ ሆኖ ጣረሞት የሚተፋው ያ ነጩ ቤተ መንግስት ለሀገራችን ከደገሰው አጭሩ ኪም ጆንግ ኡን አዛውንቱ ባይደን ላይ የጀርባ ተባይ ሆነው ውጋት ከሆኑበት እስከ ፓሪሱ ነፍስ ውጪ ነፍስ ግቢ ያሉትን መረጃዎች በዝርዝር የምንነግራችሁ ይሆናል። አብራችሁን ሆኖ መልካም ቆይታ። ጉልበቷ የከዳት መውደቂያዋም ተቃረበ የተባለችው ሰባተኛዋ ኤምፓየር አሜሪካ ጥንታዊ መሰረት ያላቸውን ሀገራት ላይ የሰላ ጥርሷን እየሰነዘረች ነው። ከእነዚህ ውስጥ ደግሞ ኢትዮጵያችን ዋነኛዋ መሆኗ ለሰሚው ቢገርምም አሜሪካ ግን ለእኛ ያልታየን ታላቅነት ኩልል ብሎ ታይቷታል። በጥርሷም በጥፍሯም እየቦጫጨቀች ነው። አሁን የወጣው ጥብቅ መረጃ እንዳመላከተው ከሆነም በዚህ እቅዷ ኢትዮጵያችን ብቻ ሳይሆን ኤርትራንም የሚመታ በአንድ ድንጋይ ሁለት ወፍ ሴራ ነው ከነጩ ቤተ መንግስት የተጠነሰሰው። ጥንታዊ ሀገራት ለእኔ ስጋት ናቸው፣ ስለዚህ አፈርሳቸዋለሁ የምትለዋ ያቺ አሜሪካ በሩሲያ ዩክሬን ጦርነት የተወጠረችው ይህችው አሜሪካ በአዲስ እንጥብጣቢ ሰዎቿ ኢትዮጵያ ላይ እቅድ ይዘዋል ያለን ይኸው ጥብቅ መረጃው በተለይ በአማራ ክልል ላይ አደገኛውን መርዟን መልቀቋን ይፋ አድርጓል። የአሜሪካ እቅድም የአማራ ንብረት ማጥፋትን ይለናል ይኸው ጥብቅ መረጃ። እንዴት ስንለው ለኢትዮጵያ አንድነት የሚታገለውን በተለይም አማራን፣ ደቡብንና ከኦሮሚያ የተወሰነውን ማጥፋት አለብን፣ ካለበለዚያ ወይንም በዋናነትም አማራ ካለ ሌሎችም ካሉ ኢትዮጵያ መልሳ ትቆማለች። ስለዚህ እነሱን በሂደት አክስመን ወያኔን ወደ 4 ኪሎ መመለስ አለብን የሚል እንደሆነን ያስቀመጠው። አማራ ሊጠፋ ይገባል። ይህንን ለማድረግ ደግሞ ወያኔንና ሸኔን ማስተባበር ነው ይላል። አማራ ለኢትዮጵያ አንድነት ሙት ነው። ቱርክም ግብፅም ጣሊያንም የመሰከሩለት አማራ ካለ ኢትዮጵያ ትኖራለች አለችም ይላል። እኛም አማራ ካለ ምስራቅ አፍሪካ ላይ እንደ ልባችን አንንሰራፋም የሚል ነው ይላል ይኸው ወንደሰን ያጋራን መረጃ። ስለዚህ ፋኖና የአማራን ልዩ ኃይል ማፈራረስ፣ የወያኔን ኃይል ማጠናከር፣ አማራውን ደግሞ መልሶ ማስወረር፣ ወልቃይትና ራያን ለወያኔ መስጠት ነው ይላል። ሰሞኑን እየታየ ያለው ኩነትም ይኸው ነው ይላል ይኸው ጥብቅ መረጃ። ኢትዮጵያን ለማዳከም አማራንና ደቡብን ማጥፋት ይላል እንደ መነሻ። ከዚህ በተጨማሪ የእርቅ ኮሚቴው ውስጥ በመስረግም ወያኔን ሸኔንና የፌዴራል ኃይሎችን አደራጅቶ ወደ 4 ኪሎ ማስገባት ነው ይላል። ቀስ በቀስ ጠንካራዋንና የምስራቅ አፍሪካ ልብ የሆነችውን ኢትዮጵያን አዳክሞ ማፈራረስ ነው ይላል። በነገራችን ላይ ይለናል ይኸው ጥብቅ መረጃ፣ ያንኪዎቹ አሊያም አሜሪካኖ እነርሱ እየኖሩ HR 6600ን የሚደግፉትን አማራዎችን በማደራጀትም አማራን መከፋፈል እንደሚፈልጉ አስቀምጧል። ወልቃይትና ጠገዴን ለወያኔ መመለስም ሌላኛው ዓላማቸው ነው። የአማራ ልዩ ኃይል ከእዝ ማስወጣት ከተቻለም የብልጽግናን አገዛዝ ከፋኖ ጋር ማጣላት ይላል። ብልጽግናን መከፋፈል፣ አብይን ማስወገድ ልክ እንደ ንክሩማ ወይንም ቶማስ ሳንካራ ሁሉ አሜሪካ ኢትዮጵያን ለማፍረስ በተለያዩ መልኩ እየተጋችን ይለናል። በሀገራዊ የውይይት መድረኩም ላይ ወያኔና ሸኔ መሳተፍ አለባቸው እያለች ነው ይህችው ቀውስ ቸርቻሪዋ አሜሪካ። በእርግጥም አሜሪካ አሁን የምታስበው እሷን ከስሯ ስለምትነቅላት ሩሲያን ይለናል። የኢትዮጵያ ወደ ቻይናና ሩሲያ መዳፍ መግባት ምናልባታይነትም አሳስቧታል ይላል። ለዚህም ነው የተለሳለሰች የሚለው ይኸው ጥብቅ መረጃ እንጂ አሜሪካ ለኢትዮጵያ አስባ አይደለም የሚለው የመረጃ ምንጫችን ወንደሰን ጥብቅ መረጃ አክሎም አሜሪካ የምትፈልገው በምስራቅ አፍሪካ ያላትን ጥቅም ለማስከበር ኢትዮጵያን ከፋፍላ ወደ 9 ትናንሽ ሀገራት መለወጥ ነው ይለናል። በዚህ የመፈራረስ ሴራም ኤርትራም አለችበት። ለአሜሪካ ኤርትራም መጥፋት አለባት ነው። ምክንያቱም የአሜሪካ የሴራ መርዝ በአስመራ ቤት በኩል በካልቾ ስለሚጠለዝ ሆኗል። የሰሞኑ የወልዲያ ግጭት ሰርግና ምላሽ ለማድረግም ብዙዎች የእብድ ገላጋይ ሆነው ዱላውን ለማቃበል ከያሉበት ብቅ ብቅ ሲሉ የሃይማኖት አባቶች ሴራውን እንዳከሸፉት ተሰምቷል። ከወደ ወልዲያ ከመሸ በወጣው መረጃ መሰረት ነገር ግን ፋኖ የሚባለው አደረጃጀት ላይ መንግስት ጥርስ እንዲነክስ የሚፈልጉ አካላትም በተዘዋዋሪ የህወሓትን እቅድ ለማሳካት መሆኑን ደግሞ ጋዜጠኛ ጌታቸው ሽፈራው አስፍሮ አይተናል። በዚሁ መረጃው መሰረትም ትህነግ በራሱም በዓለም አቀፍ ወዳጆቹም ሲያስወቅስ የከረመው ፋኖን ይለናል። የውጭ ተቋማት የሚገርሙትም ለሀገር ዘብ ሆኖ የከረመውን ፋኖን ነው የወረዱበት ይላል። ህወሓት ስለሚፈራው መሆኑንም ይገልጻል። ያኔ ስንወረር ወዲያውኑ የጠራነው ፋኖን ነው ይላል። በመንግስት ሚዲያ እረ ፋኖ ፋኖ እየተባለ ሲዘፈን ነው የከረመው ያለው ጋዜጠኛ ጌታቸው ፋኖ ሲጨንቅህ የምትዘፍንለት ሲደላ የምትዝትበት ኃይል አይደለም ይላል። አሁን ጠላት እየተዘጋጀ ነው። ነገ ደራሹ ፋኖ ነው። ፋኖ ላይ የሚደረገው የትኛውም ትክክል ያልሆነ ነገር መከላከያንም ልዩ ኃይሉንም አርሶ አደሩንም ያስከፋል ይላል። ህዝቡንም ያስከፋል የሚለው ጋዜጠኛ ጌታቸው ሽፈራው ምክንያቱም ይላል ምክንያቱም መከላከያው አቅም ሲያጥረው የደረሰለት ፋኖ ነው ይላል። ለልዩ ኃይል ደጀን የሆነውም ፋኖ ነው። ከአርሶ አደሩ ጋር የዘመተው ፋኖ ነው። በፋኖ ላይ የሚደረግ የትኛውም ትክክል ያልሆነ ነገር የጸጥታ ኃይሉ ውስጥ ይገባል፣ የሚጠቅመው ለትህነግ ነው የሚለው ጋዜጠኛ ጌታቸው ሽፈራው ይህ እርስ በርስ የሚያጋጭ አካሄድ መቆም አለበት ሲል ያለውን ምልከታ አስፍሯል። አሜሪካ እንኳን እንዲህ ያለውን የግጭት ድግስ አግኝታ እንዲያውም እንዲያው ናትና ውሻ በቀደደው ጅብ የሚለውን አሜሪካ እንዳታሰማን መንቃት አለብን። አሜሪካ የኢትዮጵያ ወዳጅ ሆና አታውቅም። ኢትዮጵያውያን ከምንጊዜውም በላይ በአንድነት የምንቆምበት ጊዜ ላይ መሆናችንንም አስምረውበታል መረጃዎቹ። ታዲያ በኢትዮጵያችን ላይ እንዲህ የዘመተው የነጩ ቤተ መንግስት አጋፋሪው አዛውንቱ ጆ ባይደን እንቅልፋም ከሚለውም አልፈው ደንቆሮ ላይ የደረሰችው ትችት እየተከናነቡ ነው። ሰሜን ኮሪያ አሜሪካ ባረጀና በደንቆሮ እየተመራች ነው ስትል ዶናልድ ትራምፕ ደንቆሮ ነው ማለታቸውን ትክክል ናቸው ማለቷን መረጃዎች ወጥተዋል። ሰሜን ኮሪያ በገረጀፈ አስተሳሰብና አመራር እየተመራች ጠላት እየጨመረችም ነው ብላለች የባይደንን አስተዳደር። ሰሜን ኮሪያ እንደምትለው ከሆነ አሜሪካ ደቡብ ኮሪያን ለማዳን ከተንቀሳቀሰች እፋረዳታለሁ ብላለች። በዚሁ መልእክቷ ላይ አሜሪካ ደቡብ ኮሪያን በመደገፍም ሰሜን ኮሪያን ጠላት አድርጋለች ይላል ይኸው የሰሜን ኮሪያው ትችት። ዩክሬንን በመደገፍም ከሩሲያ ጋር ተቃርናለች ይላል። ይህ ሁሉ ያረጀ አመራር መገለጫ ነው ብለዋለች ሰሜን ኮሪያ። የቀድሞ የአሜሪካው ፕሬዝደንት ዶናልድ ትራምፕ ባይደን እንቅልፋም ነው፣ የአሜሪካ ክብር እንዲመለስ እኔ ከ4 ዓመት በኋላ ወደ ነጩ ቤተ መንግስት እመለሳለሁ ማለታቸውን አስታውሷል። ትራምፕ ከዚህ ቀደምም ፑቲንን አንድ ተማጽኖ አቅርበውላቸው ነበር። ትራምፕ እንዲህ ብለዋል። ፑቲን የበለጠ እንድወድህ የባይደንን ልጅ ጉድ ዘርግፍልኝ ሲሉ ነው የተናገሩት። ትራምፕ የባይደን ልጅ ሃንተር በሩሲያ በሚስጥር ይነግዳል የሚል ጥርጣሬ አላቸው። ይህ ሚስጥር ፑቲን ይፋ እንዲያወጡም ትራምፕ እየወተወቱ ነው አሁንም ድረስ። ትራምፕ ወደ ስልጣን የመጡት በፑቲን አማካኝነት የሳይበር ጥቃት በመፈጸምና በማጭበርበር እንደሆነ ሲነገር ቆይቷል። አወዛጋቢው ትራምፕም ፑቲንን አደንቀዋለሁ ሲሉ በተደጋጋሚ ተደምጠዋል። ይህ ብቻ አይደለም። የዩክሬኑ ጦርነት ልክ ሲጀምር ብራቮ ፑቲን አደረገው ሲሉ ነበረ አድናቆታቸውንም የገለጹት። ያም ሆኖ ግን በጆርጅ ቡሽ ጊዜ ጆርጂያን፣ በባራክ ኦባማ ጊዜ ክሬሚያን፣ በባይደን ጊዜ ዩክሬንን ፑቲን ወሯል። እኔ አሜሪካን ስመራ ግን ፑቲን ማንንም አልወረረም፣ ፑቲን ወንድ ያውቃል ብለውታል ትራምፕ። አሁን ፑቲን ለማሸነፍ የአሜሪካ ጄቶች የቻይናን ሰንደቅ ዓላማ ይዘው ይደብድቡ ሲሉ ነበር በቅርቡም አስተያየታቸውን የሰጡት። ከዛ ቻይናና ሩሲያ ይጋጠማሉ። ያኔ አሜሪካ የቻይናንና የሩሲያን እሳት እየሞቀች ትርፏንም ታበስላለች ሲሉ ነበር አወዛጋቢ ዶናልድ ትራምፕ ሲናገሩ የተደመጡት። ያ ካልሆነ በእንቅልፋሙ ባይደን እየተመራን ፑቲንን ልናሸንፈው አንችልም ሲሉ ነው ሐቁን ሲናገሩ የታዩት። ትራምፕ በዚህ አጣብቂኝ ጊዜ ውስጥም ከአሜሪካ ጠላቶች ጋር ተሰልፎ ልክ እንደ ኪም ጆንግ ኡን እንደ ፑቲን ባይደንን መሳደቦ የአሜሪካ ዴሞክራቲክ ፓርቲዎችን አስቆጥቷል። ነገር ግን ዴሞክራቶችን ማስቆጣት የዶናልድ ትራምፕ የምንጊዜም ስራቸው ስለሆነ ይህንን እሳቸው ከመጤፍም አልቆጠሩትም። በሌላ በኩል ሩሲያ በሶሪያ ጦርነት ለድል ያበቋትን ጀነራል ለዩክሬኑ ዘመቻ መሾሟ ምዕራቢያንን እያስቆጨ ነው። የሩሲያ ኃይል በምስራቅ ዩክሬን ተጭኖ እየተዋጋ ሲሆን በሚያዝያ ወር መጨረሻ ላይ ፑቲን የዩክሬንን ጦርነት ድል ሊያበስሩ ይችላል ተብሎ እየተነገረ ነው። አዶልፍ ሂትለር በተሸነፈበት ዕለት ዩክሬንን አሸንፎ ድል ማወጅ ደግሞ የፑቲን ዓላማ ነው እየተባለ ነው። ከ27 ሚሊዮን በላይ ሩሳውያን ያለቁበት ያ ጦርነት ጎማ በልተው እንጨት ፍቀው ድል በነሱበት ቀን ኔቶ የተሸከመውን ዩክሬንን በማሸነፍም ይህንን ድል ማብሰር ይፈልጋሉ። ፑቲን ግን እስካሁን በተግባር እንጂ በንግግር አልታየም እየተባለ ነው። የፑቲን ጋዝን በሩሲያ ገንዘብ የመሸጥ ውሳኔ የሩሲያን ሩበል ከዩሮ በላይ እንዲወነጨፍም አድርጎታል። ቻይና ከሩሲያ ጋር ያላትን ግንኙነት ይበልጥ አጠናክራለች። ቻይናና ሩሲያ በምዕራብ የበላይነት የተያዘውን የዓለም አሰላለፍ ለመቀየርም እየሰሩ ነው። በጦርነቱ ላይ መሀል ሰፋሪ ለመሆን ዳርዳር የምትለው ፈረንሳይ ላይ ማርሽ ቀያሪው ምርጫ እየተደረገ ነው። ፈረንሳይ ላይ የፑቲን ወዳጅ ምርጫውን እንዳያሸንፉ በሚል ምዕራቡ ዓለም እየተጋጋጠ ነው። ባሳለፍነው ሳምንት በይፋ የተጀመረው የፈረንሳይ ፕሬዝዳንታዊ ምርጫ ላይ ከፍተኛ ተቀባይነት ያገኙት ወግ አጥባቂ መሆናቸው የሚነገርላቸውና የሩሲያ ወዳጅ መሆናቸውም የሚዘከርላቸው ለፔን ኢማኑኤል ማክሮንን አሸንፈው ፈረንሳይን ከሩሲያ ጎን እንዳያሰልፉ በሚል በዋሽንግተን የሚዘወረው ስውሩና አጭበርባሪው ኃይል በፈረንሳይ ምርጫ ላይ እየተረባረበ መሆኑ ነው የሚገለጸው። በዚህ ምርጫ ላይ ፑቲን የማክሮን ተቀናቃኟ ላፔን እንዲያሸንፎ የሩሲያን ነዳጅ ለፈረንሳይ በመገደብ በሕዝብ ዘንድም ከፍተኛ ተቃውሞን ስለሚያስመጣ በሰጥቶ መቀበል ፈረንሳይ ላይ የሚደረገው ምርጫ ልብ ዝቅ የሚያደርግ ሆኗል። ሞስኮ ቁጭ ያለው ቭላድሚር ፑቲን ነገር ዓለም እንዳይገለባብጥም ተሰግቷል። ለሚያዝያ 16ቱ የፍጻሜ ምርጫ በተደረገው የመጀመሪያ ዙር ፕሬዝደንታዊ ምርጫ ውጤት መሰረት ኢማኑኤል ማክሮን 27.41% ድምፅ ያገኙ ሲሆን ለፔን ወይንም ደግሞ የሩሲያ ወዳጅ መሆናቸው የሚነገርላቸው ሰው 24.3% ድምፅ ማግኘት ችለዋል። የቀኝ አክራሪ የሚባሉት ሴቷ ተወዳዳሪያቸው ለፔን በመጀመሪያ ዙር ያስመዘገቡት ውጤት ለ5 ዓመታት ፈረንሳይ በፕሬዝደንትነት የመሩት ኢማኑኤል ማክሮንን አስደንግጧል ነው የተባለው። በመጀመሪያው ዙር ምርጫ እስከ 14% የሚሆነው ድምፅ ያገኙትና መሸነፋቸውን የተቀበሉት ሌሎች እጩዎችም አሁን በሚቀጥለው ምርጫ ላይ ፕሬዝደንት ማክሮን እንዲያሸንፉ ድጋፍ እናደርጋለን ብለዋል። 7% ድምፅ ያገኙትና የጸረ ፍልሰት ዘመቻ አቀንቃኝ የሆኑት የፑቲን አይነት አቋም አላቸው የሚባሉት ኤሪክ ዙመር ደግሞ ሌፔን እንዲያሸንፉ ድጋፍ እንደሚያደርጉ ገልጸዋል። የምዕራቢያን ሚዲያዎችም ማክሮን አልተቻለም ሲሉ፣ በሌላ ክንፍ ያሉት ደግሞ ወዴት ወዴት እያሉ መሬት ላይ ያለውን ሀቅ እያቀረቡ ውሸቱን እያጋለጡ ነው። ማሪን ለፔን ከሩሲያው መሪ ቭላድሚር ፑቲን ጋር መልካም ግንኙነት እንዳላቸው መረጃዎች ይጠቁማሉ። አሁን ላይ በፈረንሳይ ምድር ለዚህም ነው ነፍስ ውጪ ነፍስ ግቢው የቀጠለው። ምክንያቱም ፈረንሳይ ወደ ሩሲያነት ልትቀየርባቸው ነውና አውሮፓም መላው ምዕራቢያንም ባለው አቅም ሁሉ የትም ፍጪው ማክሮንን አምጩ ላይ እየተረባረበ ነው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።